በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ታኦ ሎጎስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለወልቂጤና አካባቢዋ ምዕመናን በሙሉ የወልቂጤ ደብረ ጽዮን ቅድስት ድንግል ማርያም ሰንበት ትምህርት ቤት የተመሰረተበትን 36ኛ ዓመት ምክንያት በማድረግ ከታኅሳስ 10 እስከ 12 ከአዲስ አበባ በተጋበዙ መምህራንና ዘማሪያን ልዩ ጉባኤ ተዘጋጅተዋል። እርሶም ከቤተሰቦ ጋር ተጋብዘዋል። መንፈሱና ሙሽራይቱ ና ይላሉ። ዮሐንስ ራእይ ምዕራፍ 22 ቁጥር 17።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ አምላካችን እግዚአብሔር ሆይ በሰላም ለዚህ ሰዓት ስላደረስከን እናመሰግንሃለን። አባት ሆይ የሚቀረውን ጊዜ ለአንተ አሳልፈን እንሰጣለን። ቅዱስ መንፈስ እውነት የሆነው እንዲያስተምረን ለዘላለሙ አሜን። የተከበራችሁ ምእመናን በወደደንና ባፈቀረን በአምላካችን በጌታችን በኢየሱስ ክርስቶስ ስም የእግዚአብሔር ሰላም ከእናንተ ጋር ይሁን። ዛሬ እንደ እግዚአብሔር ፍቃድ ስለ ቤተ ክርስቲያን ትምህርት፣ ትምህርተ ቤተ ክርስቲያን፣ የቤተ ክርስቲያን ትምህርት የሚለውን እናያለን። የቤተ ክርስቲያን ትምህርት በሶስት ይከፈላል። ዶግማ፣ ቀኖና እና ትውፊት በመባል። ዛሬ እንደ እግዚአብሔር ፍቃድ ዶግማን እናያለን። ዶግማ የሚለው ቃል ግሪክ ሲሆን የቃሉን ፍቺ እውነት ተብሎ የሚታሰብ ወይ እውነት ተብሎ የሚታመን፣ እውነት ተብሎ የሚያዝ ማለት ነው። ስለዚህ ዶግማ፣ የቤተ ክርስቲያን ዶግማ ስንል ቤተ ክርስቲያኗ እውነት ነው ብላ የምትይዘው ወይ እውነት ነው ብላ የምትገልጸው፣ እውነት ነው ብላ የምታምነው ማለት ነው። በቤተ ክርስቲያን ውስጥ እንዴት ዶግማ ተመሰረተ የሚለውን ስናይ ጌታችን መድኃኒታችን ኢየሱስ ክርስቶስ ካረገ በኋላ በደሙ መስርቷት የሄደ ቤተ ክርስቲያን ውስጥ የተለያዩ ሰዎች የተለያዩ ትምህርቶችን ያስተምሩ ነበር። እነዚህ ሰዎች ግን የተለያየ ትምህርትን ሲያስተምሩ እውነተኛ የሆነውን የቤተ ክርስቲያን ትምህርት፣ እውነት የሆነውን ዶግማ የሆነውን የሚገልጽ አካል ያስፈልግ ነበር። ስለዚህም ሐዋርያት እውነት ብለው የሚያምኑትን መግለጽ ጀመሩ። ለምሳሌ የሐዋርያት ሥራ ምዕራፍ 15 ላይ በጥንት ቤተ ክርስቲያን የነበረን አንድ ችግር እናያለን። ፈሪሳውያን ሆነው ወደ ክርስትና የመጡት አዲስ አማኞች ከአረማውያን ሆነው ደግሞ ወደ ክርስትና የመጡት ጋር ይጋጩ ነበር። ፈሪሳውያን የነበሩት ምን ይሉ ነበር? አዲስ የሆኑት ክርስቲያኖች አረማውያኑም የሙሴን ሕግ መከተል ያስፈልጋቸዋል ብለው ያስገድዷቸው ነበር። ይሄ ደግሞ ሐዋርያ ቅዱስ ጳውሎስና ቅዱስ በርናባስ በነበራቸው አገልግሎት ላይ ካለው ጋር ይጋጭ ነበርና በሁለቱ መሃል ትልቅ ግጭት ነበር። ፈሪሳውያን ክርስቲያኖች የሆኑትና አረማውያን ሆነው ደግሞ ክርስቲያን የሆኑት። በእነዚህ መሃል የተፈጠረውን ችግር ለመፍታት ሐዋርያት ሥራ ምዕራፍ 15 ላይ ጉባኤ ሲያደርጉ ሲወያዩ እናያለን። በቤተ ክርስቲያናችን የኢየሩሳሌም ጉባኤ በመባል የሚታወቀው ማለት ነው። በዚሁም ጉባኤ ላይ ሐዋርያት ተሰብስበው አዲስ የተጠመቁትም ሆኑ ክርስቲያኖች የሙሴን ሕግ መከተል አለባቸው ወይ የሚለውን ተወያዩ ይላል። ከዚህም በኋላ ከምዕራፍ 15 ቁጥር 23 እስከ 29 ባለው ላይ እንደዚህ የሚል ቃል አለ። ሐዋርያትና ሽማግሌዎች ወንድሞችም በአንጾኪያ፣ በሶርያ፣ በቂልቅያም ለሚኖሩ ለአሕዛብ ወገን ለሆኑ ወንድሞች ሰላምታ ያቀርባሉ። ያላዘዝናቸው ሰዎች ከእኛ ወጥተው ትገረዙ ዘንድ እና ሕግን ትጠብቁ ዘንድ ይገባችኋል ብለው ልባችሁን አያውኩ፣ በቃል እንዳናወጧችሁ ስለሰማን ስለ ጌታችን ስለ ኢየሱስ ክርስቶስም ነፍሳቸውን ከሰጡት ከምንወዳቸው ከበርናባስና ከጳውሎስ ጋር የተመረጡትን ሰዎች ወደ እናንተ እንልክ ዘንድ በአንድ ልብ ሆነን ፈቀድን። ራሳቸውም ደግሞ በቃላቸው ያንኑ ይነግሯችሁ ዘንድ ይሁዳና ሲላስን ልከናል። ለጣዖት ከተሰዋ ከደምም ከታነቀም ከዝሙትም ትርቁ ዘንድ ከዚህ ከሚያስፈልገው በቀር ሌላ ሸክም እንዳንጭንባችሁ እኛና መንፈስ ቅዱስ ፈቅደናልና። ከዚህም ሁሉ ራሳችሁን ብትጠብቁ መልካም ትኖራላችሁ፣ ጤና ይስጣችሁ።
የሚል ደብዳቤን እንደላኩ ከምዕራፍ 15 ከቁጥር 23 ከ29 ያለው ላይ እናያለን። ተሰብስበው የወሰኑት የሙሴን ሕግ ሳይሆን እነዚህ በደብዳቤው ላይ የጠቀሱትን እነሱን ብቻ መጠበቅ እንዳለባቸው ወስነው ቤተክርስቲያኗ እውነት የምትለውም በዚህ መግለጽ ጀመሩ ማለት ነው። ከዚህም በኋላ በተለያዩ ጊዜያት የተለያዩ ሰዎች የተለያዩ ትምህርቶችን ያስተምሩ ነበር። እውነተኛው ትምህርት ግን የትኛው ነው የሚለው ያከራክር ነበር። የሆነ ሆኖ ግን ክርስቲያኖች የሚኖሩበት ዘመን ጥሩ ስላልነበረ፣ ክርስቲያን መሆን ማለት ሞትን አብሮ መቀበል ስለነበር፣ እንኳን ተሰብስበው እንደዚህ ሊወያዩ ሁሌ ክርስትና ሲቀበሉ ያው ሞትንም አብረው ስለሚቀበሉ መወያየት አልቻሉም። ሐዋርያት ሥራ ምዕራፍ 15 ላይ እንደምናየው እንደዚህ ሆኖ እየቀጠለ ግን 313 ዓመተ ምህረት ላይ ንጉሱ ኮንስታንቲኖስ Edict of Milan የሚባለውን እንዳሳለፈ በታሪክ እናውቃለን። ይሄን አዲስ ያሳለፈው ክታብ ምንድን ነው የሚገልጸው? ክርስቲያኖችም ይሁኑ ምንም እምነት ተከታይ የሆነ ሁሉ የፈለገውን እምነት መከተል እንደሚችል የእምነት ነፃነትን የሚገልጽ ነበር። ይሄ ሆኖ 313 ዓመተ ምህረት ላይ ነው። ስለዚህ 313 ዓመተ ምህረት ላይ ክርስቲያኖች ይህን ነፃነት ካገኙ በኋላ መልሶ ይሄን እድል አገኙ። ከዛም አልፎ ንጉሱ ነፃነትን መስጠት ብቻ ሳይሆን ራሱ ክርስቲያን የክርስቲያንም ደጋፊዎች ሆነ። ነፃነት ያገኙት ክርስቲያኖችም የተለያዩ እምነት ተከታዮችም በ313 ዓመተ ምህረት ላይ ነው። ከ5 ዓመት በኋላ 318 ዓመተ ምህረት ላይ አሪዮስ የሚባል አንድ ካህን ቄስ በእስክንድሪያ የነበረ ምን ብሎ ማስተማር ጀመረ? ወልድ ኢየሱስ ክርስቶስ ማለት ነው። ወልድ ፍጡር እንጂ አምላክ አይደለም፣ በመለኮቱ ከአብ ጋር እኩል አይደለም፣ ፍጡር ነው፣ የተፈጠረ ነው ብሎ ይህን ትምህርት ማስተማር ጀመረ። ይበልጥም ደግሞ አሪዮስ በታሪክ ምን ይላል? በግጥምና በዜማ መልክ ይህን መዝሙር አድርጎ ያልነበረበት ጊዜ ነበር የሚል መዝሙር ደርሶ በሙሉ ህዝቡን ያዘምር ነበር። ማን ነው? ወልድ ያልነበረበት ጊዜ ነበር ማለት ተፈጥሮ የመጣ ነው እንጂ እንደ አብ ሁል ጊዜ ነበር አይደለም። ስለዚህ ያልነበረበት ጊዜ ነበር እያለ የክህደት ትምህርት እያስተማረ ህዝቡን ግራ ያጋባ ነበር። ይሄ የሚሆነው 318 ዓመተ ምህረት ላይ ነው። ይሄ ትምህርት ደግሞ ካለው ከመጽሐፍ ቅዱስ ከአዲስ ኪዳን ሆነ ከክርስቲያኖች ከሚያምኑት እምነት ጋር የሚጋጭ ስለነበር የነበሩት የቤተክርስቲያን አባቶች ሁሉ ተሰብስበው የሐዋርያት ሥራ ምዕራፍ 15 ላይ እንዳየን 325 ዓመተ ምህረት ላይ ኒቂያ በምትባል ከተማ ላይ ትልቅ ጉባኤ ያደረጉ፣ ዓለም አቀፍ ጉባኤ። በቤተክርስቲያናችን ዓለም አቀፍ ጉባኤያት የሚባሉ አሉ። የመጀመሪያው ዓለም አቀፍ ጉባኤ በ325 ዓመተ ምህረት ላይ በኒቂያ የሆነው ጉባኤ ማለት ነው። ይሄም ደግሞ የሆነው አሪዮስ ያስተምር የነበረውን የክህደት ትምህርት ለማስተካከል ነበር። ስለዚህ በዛን ጊዜ ተሰብስበው የነበሩት አባቶችም አሪዮስ እንዳለው ወልድ ፍጡር ሳይሆን እንደውም ፈጣሪ የሆነ እንደሆነ ገልጸውለታል። ይበልጥ ደግሞ የባህሪ ልጁ ነው፣ የአብ የባህሪ ልጅ ነው ወልድ። የባህሪ ልጁ ሲባል ግን የተፈጠረ አይደለም፣ ከአብ ተፈጥሮ አይደለም፣ ከአብ የተወለደ ነው። ተወለደ ማለት ተፈጠረ ማለት አይደለም። ስለዚህ ይህንን ይበልጥ እምነታቸውን ለመግለጽ የነበሩት አባቶች ጸሎተ ሃይማኖት አሁን የምንለውን የእምነት መግለጫ ማዘጋጀት ጀመሩ። እዛም ላይ እንደምናየው የተፈጠረ አይደል የተወለደ ይላል። የተፈጠረ አይደለ የተወለደ። ወልድ የተፈጠረ አይደለም የተወለደ ነው። የተወለደውም ደግሞ ከማን ነው? ከአብ ነው። ስለዚህ ፍጡር አይደለም አሪዮስ እንደሚለው ማለት ነው። ወልድ ጥንት የነበረ ዘመንም የሌለው ነው። ዕብራውያን ምዕራፍ 7 ቁጥር 3 ላይ ለዘመኑ ጥንት ለሕይወቱም ፍጻሜ የለውም ይላል። ለወልድ ዘመን ቁጥር የለውም። ከዚህ ቀን ተወልዶ ይሄን ዓመት ኖሮ የሚል እንደዚህ የዘመን ቁጥር የለውም። ሌላም ተጨማሪ አባቶች የነበሩት በጉባኤው ላይ ለአሪዮስ ያስረዱት የዮሐንስ ወንጌል ምዕራፍ 1 ላይ እንደምናየው ወልድን ቃል ይለዋል። ወንጌላዊ ቅዱስ ዮሐንስ ቃል ሎጎስ። ይሄም ቃል በመጀመሪያም ከእግዚአብሔር ጋር እንደነበረ ብሎ ይገልጻል። አልፎም ደግሞ ወረድ ብሎ እዛው ምዕራፍ 1 ላይ ቁጥር 14 ላይ ደግሞ ይህ ቃል ደግሞ ከዓለም በፊት ከአብ ጋር የነበረው ደግሞ ምን ይላል? ቁጥር 14 ላይ ቃልም ስጋ ሆነ ይላል። ስጋ የሆነው አዲስ ፍጡር ሳይሆን እምቅድመ ዓለም ከአብ ጋር የነበረው ብለው ይሄንንም አስረድተውታል። እንዳልነው ቅድምም ወልድ አሪዮስ እንዳለው ፍጡር ሳይሆን እንደውም ፈጣሪ ነው።
ዕብራውያን ምዕራፍ 1 ቁጥር 2 ላይ ምን ይላል? ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። አብ በማን ተናገረን? ዓለማትን በፈጠረበት በልጁ። ስለዚህ ዓለምን የፈጠረው ወልድ ነው፣ በቃል ነው የተፈጠረውና ዓለም። ስለዚህ ዓለማትን በፈጠረበት እንደሚል ወልድ እምቅድመ ዓለም እንደነበር ያሳያል። ይህንንም መሰረት አድርጎ አባቶች የነበሩት ጸሎተ ሃይማኖት ላይ ሁሉ በእርሱ ሆነ፣ ሁሉ በእርሱ ሆነ፣ ያለ እርሱ ግን ምንም ምን የሆነ የለም። ዓለማት ውስጥም ያሉት ፍጥረታትም ሁሉ በማን ሆኑ? በፈጠራቸው በወልድ በፈጣሪው። ስለዚህ ሁሉ በእርሱ ሆነ፣ ያለ እርሱ ግን ምንም ምን የሆነ። ይሄ ሁሉ ምንድነው? ለአርዮስ መልስ የሆነ ማለት ነው። እምነታቸውን ዶግማ እውነት ነው ብለው የሚያምኑትን እየገለጹ ማለት ነው። እንደዚሁ ደግሞ ተጨማሪ አብ ከወልድ ጋር አብና ወልድ በመለኮት አንድ እንደሆኑ ለመግለጽ ያው መጽሐፍ ቅዱስም ላይ ራሱ ወልድም ሲናገር እኔና አብ አንድ ነን፣ የዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ እኔና አብ አንድ ነን። ስለዚህ በመለኮት አብና ወልድ አንድ ናቸው ማለት ነው። ይህንንም ደግሞ እንደዚሁ መሰረት አድርገው አባቶች ሲገልጹ በኒቅያ ላይ የነበሩት ምን አሉ? ሆሞኡሲዮስ ቱ ፓትሬ፣ ሆሞኡሲዮስ ቶ ፓትሬ፣ ሆሞ አንድ፣ ኦሲዮስ ኡሲያ ከሚለው ቃል ባህሪ ማለት ነው። ሆሞ አንድ፣ ሆሞኡሲዮስ አንድ ባህሪ የሆነ ሆሞኡሲዮስ ቶ ፓትሬ ከአባቱ ጋር አንድ ባህሪ የሆነ በማለት ገልጸውታል። ይህንንም ደግሞ እኛ ወደ አማርኛ በመለኮቱ ከአብ ጋር የሚተካከል፣ በመለኮቱ ከአብ ጋር አንድ ነው። ወልድ ፍጡር ሳይሆን ከአብ ጋር እኩል የሆነ አምላክ ነው የሚለው መሰረታዊ የቤተክርስቲያናችን ትምህርተ ሥላሴ ማለት ነው። የአርዮስ ዋናው ችግሩ የነበረው ምንድነው? ወልድን ፍጡር አድርጎ መቀበል ይፈልግ ነበር። ፍጡሩም አድርጎ ደግሞ አዳኝነቱንም መቀበል ይፈልግ ነበር። ይሄ ደግሞ አብሮ አይሄድም ነበር። ወልድ ሊያድንን የቻለው በአምላክነቱ ነው። ስለዚህ አንድ ክርስቲያን አይ ወልድ መለኮቱ ምንም ችግር የለም ብሎ ሊኖር አይችልም። የወልድ መለኮት ያለው ከአብ ጋር እኩል መሆኑ ጌትነቱ ለኛ የድነታችንም አስፈላጊ ስለሆነ ግዴታ መቀበል ያስፈልጋል። ወልድ አምላክ እንደሆነ በመለኮቱ ከአብ ጋር እንደሚተካከል ይሄንንም ደግሞ እናያለን። ዛሬም ቢሆን እኛ ግዴታ የወልድን አምላክነት ጌትነቱን መመስከር ያስፈልጋል። ጌትነቱን አምላክነቱን ካልተቀበለ አንድ ሰው ድህነቱንም ሊቀበል አይችልም። ሐዋርያው ቅዱስ ጳውሎስም የሮሜ መልእክት ምዕራፍ 10 ቁጥር 9 ላይ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር ትድናለህ ይላል። ኢየሱስ ምን እንደሆነ ወልድ ጌታ እንደሆነ ብትመሰክር ትድናለህ ይላል። ኢየሱስ ጌታ እንደሆነ አምላክ እንደሆነ በመለኮቱ ከአብ ጋር የሚተካከል እንደሆነ ካመንክ፣ ያም ደግሞ አዳኝ እንደሆነ ካመንክ ምን ትሆናለህ? ትድናለህ ይላል። ስለዚህ ዛሬም ቢሆን ወደ አርዮስ ትምህርት እንዳንሄድ ሁል ጊዜ የጌትነቱን የአምላክነቱን ባህሪውን እያሰብን መመስከር ያስፈልጋል። በቤተክርስቲያናችን ዶግማ ውስጥ እንደምናየው ማለት ነው። ስለዚህ ዶግማን የምናየው መጀመሪያ የኢየሩሳሌም ጉባኤ በመጽሐፍ ቅዱስ፣ ከዛም በኋላ ደግሞ የኒቅያ ጉባኤ 325 ዓመተ ምህረት ላይ ስህተት የነበሩትን እያጣሩ እውነተኛ የሆነውን የቤተክርስቲያን ትምህርት እያስረዱ ይሄዱ ማለት ነው። ሁለተኛ ሌላ ደግሞ ስናይ ሁለተኛው ዓለም አቀፍ ጉባኤ የመጀመሪያው 325 ዓመተ ምህረት ነበር። አሁን ደግሞ 381 ዓመተ ምህረት ላይ ቁስጥንጥንያ በምትባለው አገር ውስጥ ጉባኤ ተካሄደ። የመጀመሪያው 325 ኒቂያ የሆነው ጉባኤ ለምን ነበር? አርዮስ ስላመጣው ስህተት ትምህርት። አሁን ደግሞ 381 ዓመተ ምህረት ላይ ወደ 150 ጳጳሳት የሚሆኑ ተሰብስበው አዲስ የተነሱ ኑፋቄዎች፣ አዲስ የተነሱ የስህተት ትምህርቶችን ለማስተካከል ተሰበሰቡ። ሁለት ዋና አብይ የሚባሉ ኑፋቄዎች ነበሩ በቁስጥንጥንያ ጉባኤ ላይ አባቶች አዩአቸው። የመጀመሪያው መቅዶኒዮስ የሚባል ሰው ምን ማለት ጀመረ? መንፈስ ቅዱስ ደግሞ መልእክተኛ ነው፣ ተላኪ ነው እንጂ ከአብና ከወልድ ጋር እኩል አይደለም፣ ፍጡር ነው፣ መንፈስ ቅዱስ መልእክተኛ ነው የሚል ትምህርት መቅዶኒዮስ ያስተምር ነበር። ይሄም ደግሞ ስህተት ትምህርት ነው። አብ፣ ወልድ፣ መንፈስ ቅዱስ አንድ መለኮት አንድ ባህሪ እንደሆኑ እናምናለን። መንፈስ ቅዱስም ደግሞ እናያለን በብሉይ ኪዳንም ለነበሩት ለነቢያት የሚናገር ግልጽ የሆነ ነገር ነው መንፈስ ቅዱስ አምላክ እንደሆነ። በጥምቀትም ላይ እንደምናየው ወልድ በባህር አብ በሰማይ በቃል እንዲሁም ደግሞ መንፈስ ቅዱስ በርግብ አምሳል ሶስቱም በአንድ የመገለጽ የጥምቀትን በዓል የምናከብረው የእግዚአብሔር መገለጥ የሶስትነቱን ያየንበት ብለን ነው። Theophany የእግዚአብሔር ቴዎስ እግዚአብሔር phany መገለጽ እያለ የምናከብረው ነውና መንፈስ ቅዱስም ከአብና ከወልድ ጋር እኩል እንደሆነ አስረድተው መቅዶኒዎስን አውግዘዋል ማለት ነው። ሁለተኛ የነበረው ደግሞ የቁስጥንጥንያ ጉባኤ ላይ ችግር የነበረው አንድ የሱሪያ ሊቀ ጳጳስ ደግሞ ምን ማለት ጀመረ? በመለኮቱ ወልድ ኢየሱስ ክርስቶስ ከአብ ጋር እኩል ነው ይላል። ግን ወልድ ደግሞ ስጋን ለበሰ ይላል። ሲወለድ ስጋን ለበሰ። ስጋን ደግሞ የለበሰው ስጋን የለበሰው የአንድን ሰው ስጋን ነው። ወልድ ምኑን ብቻ ነው የተቆጣጠረው? አይምሮንና ነፍሱን ብቻ ነው። ወልድ ስጋን ሲለብስ አይምሮንና ማሰቢያውንና መንፈሱን ነፍሱን ብቻ ነው የገባ የያዘው እንጂ ሙሉ ስጋውን አይደለም። ስለዚህ ወልድ በመስቀል ላይ ለምሳሌ ስቃይን ሲቀበል ያ ወልድ ሳይሆን የለበሰው ስጋ ነው የሚሰቃየው ማለት ነው በዚህ ትምህርት ውስጥ። ይሄም ደግሞ ስህተት ነው። ወልድ በሙሉ ተወለደ፣ ሙሉ ለሙሉ ስጋው ሁሉም አንድ እንደሆነ ቤተክርስቲያን ታምናለችና እንደዚህ መለያየት ችግር ስለነበረው የሱሪያውም ሊቀ ጳጳስ እንደዚሁ ተስተካክሎ እነዚህን ሁለት የኑፋቄ ትምህርቶች አስተካከሉ ማለት ነው። ከዛም በኋላ ደግሞ የምናየው የኤፌሶን ጉባኤ ነው። የመጀመሪያው ዓለም አቀፍ ጉባኤ ኒቂያ 325፣ ቁስጥንጥንያ ሁለተኛው 381፣ ሶስተኛው ዓለም አቀፍ ጉባኤ ደግሞ የኤፌሶን ጉባኤ 431 ዓመተ ምህረት ላይ እዚህ ላይ ደግሞ ወደ 200 ጳጳሳት እንደተገኙ በታሪክ እንሰማለን። የኤፌሶን ጉባኤ ላይ ደግሞ ንስጥሮስ የሚባል አንድ አስተማሪ ምን ማለት ጀመረ? ድንግል ማርያም የወለደችው ክርስቶስን ነው እንጂ አምላክን አይደለም። ማለት ወልድ እምቅድመ ዓለም እንደነበረ ከመለኮቱ ከአብ ጋር የሚተካከል ይቀበላል። ግን ምን ይላል? የወለደችው ግን ሌላ ሁለተኛ ወልድ እንደማለት ነው። እሷ የወለደችው ክርስቶስን ነው እንጂ አምላክን አይደለም፣ በመለኮቱ ከአብ ጋር የሚተካከለውን አይደለም የሚል ትምህርት ያስተምር ነበር። ስለዚህ ምን ይል ነበር? ድንግል ማርያም ምን መባል አለባት? ክሪስቶኮስ መባል አለባት። የክርስቶስ ክሪስቶኮስ እናት ወላዲተ ክርስቶስ ነው መባል ያለባት ብሎ ያስተምር ነበር። ይሄ ደግሞ ችግር አለው። ከእንደገና እንደምናየው ወልድ ራሱ ነው ስጋ ሆነ የሚለው፣ ያን ስጋ ሆኖ ነው ያዳነን። ስለዚህ እንደዚሁ ንስጥሮስን ደግሞ አስተምረው አባቶች ድንግል ማርያም የወለደችው ክርስቶስን ሳይሆን እምቅድመ ዓለም የነበረውን አምላክን ነው። አዲስ ተፈጥሮ ሳይሆን እምቅድመ ዓለም የነበረው የተወለደ ከድንግል ተወለደ፣ አዲስ ፍጡር ሆኖ አይደለም እምቅድመ ዓለም የነበረው። ስለዚህ ምን አሉ? ክሪስቶኮስ የክርስቶስ እናት ሳይሆን መባል ያለባት ቴዎቶኮስ፣ የቴዎስ የእግዚአብሔር እናት ቴዎቶኮስ የሚል ስም ነው መጠቀም ያለብን የሚለውን ትምህርት አስረድተው በእኛም ሀገር ወላዲተ አምላክ እመ አምላክ እንደዚህ በሚለው ማለት ነው። ይህንን አስረድተው በዚህኛው ደግሞ በኤፌሶን ጉባኤ ላይ የንስጥሮስን ትምህርት አውግዘዋል ማለት ነው። ከዚህ ጉባኤ በኋላ ግን የምናየው ትንሽ የመከፋፈል ባህሪ እናያል። ምንድነው አሁን የንስጥሮስ የሁለት የመከፋፈል የሁለት ባህሪ፣ አሁን ቅድመ ዓለም የነበረው አለ፣ አሁን ደግሞ በስጋ የወለደችው አለ የሚል የመለያየት ሙሉ ለሙሉ ከቤተክርስቲያኑ አልወጣም ነበርና ከ431 ዓመተ ምህረት 20 ዓመት በኋላ ደግሞ ስናይ በቄልቄዶን 451 ዓመተ ምህረት ላይ ሌላ ጉባኤ ዓለም አቀፍ ሆነ። በአዲሱ ደግሞ በሆነ ጉባኤ ላይ የሁለት ባህሪው ችግር ተነሳ። አሁን እዚህ ላይ የግራ መጋባት ተፈጠረ። አንደኛ እነዚህ ተሰብስበው የነበሩትን ጳጳሳት ሁሉም በግሪክ ቋንቋ ነው የሚያወሩት፣ ግን ሁሉም ደግሞ ግሪክ የመጀመሪያ ቋንቋቸው አይደለም። የመግባባትም ችግር አለ። የሆነ ሆኖ ከሮም መጥተው የነበሩትም በሙሉ ክርስቲያን እንደዚህ ምን ሁለት ባህሪ ክርስቶስ ሁለት ባህሪ አለው የሚል ትምህርት ያስተምሩ ነበር። Dyophysite ሁለት ባህሪ ያለው ማለት ነው። በዚህ ተቃራኒ ደግሞ ዩቲኪስ የሚባል አውጣቂ የሚባል ደግሞ አንድ ደግሞ ምን ያስተምር ነበር? አዎ ክርስቶስ ሁለት ባህሪ ነበረው፣ ግን የመለኮት ባህሪው የሰው ባህሪ ስለሚበልጥ ይሃንን ውጦታል። አሁን ስለዚህ የመለኮት ባህሪ ብቻ ነው ያለው። ምሳሌ ለምሳሌ ሲሰጥ ማር ባህር ውስጥ ጠብ ቢደረግ ባህሩ ማርና ውሃ ነው አይባልም።
ይውጠዋልና የመለኮትን ባህሪ እንደ ባህር ነው፣ የሰውም ደግሞ የሰው ባህሪ እንደ ማር ነው፣ ጠብታው ነው ብሎ እንደዚህ ያስተምር ነበር። እሱ ደግሞ ምንድነው የሚለው? አንድ ባህሪ Monophysite፣ አንድ ባህሪ mono አንድ ባህሪ። እነ በሮም ያሉት ደግሞ አሁን እኛ ግሪክ ኦርቶዶክስ የምንለው ይሄ የምስራቅ አብያተ ክርስቲያናት ደግሞ ሁለት ባህሪ ይሉ ነበር። እሱ አንድ ባህሪ፣ እነሱ ሁለት ባህሪ፣ እነሱ Dyophysite፣ እሱ Monophysite። በዚህ መሃል ደግሞ ሌላ የነበሩት ለምሳሌ እንደ ግብፅ ያሉት አባቶቻችን ቅዱስ ዲዮስቆሮስ ደግሞ ይከራከሩ የነበረው አንድ ሰው ሁለት ባህሪ ሊኖረው አይችልም። አንድ ሰው አንድ ባህሪ ብቻ ሊኖረው የሚችለው። ስለዚህ የአምላክም የሰውን ባህሪ ተዋህዶ አንድ ባህሪ ሆነዋል የሚል ያስተምሩ ነበር። በዚህ መሃል ግን መግባባት ስላልተቻለ ሁለት ባህሪ የሚሉት እንደዚህም እንደ ግብፅ ያሉት የእስክንድሪያው ቤተክርስቲያን ተዋህዶ የምትለውንም ምን አሰቡ? እንደ አውጣቂ አንድ ባህሪ የሚሉ መስሏቸው እናንተም አንድ ባህሪ Monophysite ናቸው ብለው እነሱን አወገዟቸው። ግን እነዚህ እንደ አውጣቂ Monophysite አንድ ባህሪ የሚያምኑ ሳይሆኑ ተዋህዶ በሚለው Miaphysite ነበሩ። የተዋህዶ ባህሪ Dyophysite፣ Miaphysite፣ Monophysite ነበሩ። ግን እኛንም ከ Monophysite ጋር አብረው የእስክንድርያውን ትምህርት አጠቃለው አወገዙ። እኛም ደግሞ ሁለት ባህሪ የሚለውን ትምህርት አወገዝን። ስለዚህ አራተኛው ዓለም አቀፍ ጉባኤ ላይ እንለያያለን ማለት ነው። አሁን ወደ ዶግማ ስንመለስ የቤተ ክርስቲያናችን ዶግማ ማለት አንደኛ በኢየሩሳሌም ጉባኤ ላይ እንደምናየው፣ ከዛም ደግሞ አልፎ በዓለም አቀፍ ጉባኤያት በመጀመሪያው የኒቅያ ጉባኤ፣ ሁለተኛ ደግሞ በቁስጥንጥንያ፣ ሶስተኛ ደግሞ በኤፌሶን፣ በእነዚህ ላይ የተወሰነው በእነዚህ ውስጥም ደግሞ ረቆ የወጣው ጸሎተ ሃይማኖት የሚገልጽልን ነው ማለት ነው። ዶግማችን በሶስቱ ዓለም አቀፍ ጉባኤያት የሚገለጽ፣ እነሱ ደግሞ ባወጡት በጸሎተ ሃይማኖት ላይ ቅዳሴ ላይ ሙሉ ላይ የምንለው ነአምን በአሐዱ አምላክ በአንድ አምላክ እግዚአብሔርና የሚለውም ነው ማለት ነው ዶግማችንን የሚገልጸው። በአንድ በኩል ዶግማ እንደዚህ ሲሆን፣ በሌላ በኩል ደግሞ ዶግማ ግልጽ የሆነ የመጽሐፍ ቅዱስ እውነትን የሚገልጽ፣ ለምሳሌ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። አሁን ይሄ ግልጽ የሆነ መጽሐፍ ቅዱሳዊ እውነት ነው። ዶግማ እውነት ነው። ስለዚህ ይሄም ደግሞ የቤተክርስቲያን ዶግማ ነው፣ እውነትን ከመጽሐፍ ቅዱሳዊ የሆነ። ለምሳሌ ሌላ ደግሞ ሐዋርያት ሥራ ምዕራፍ 4 ላይ መዳን በሌላ በማንም የለም። ለምን በዛን ዘመን የነበሩት አንዳንድ ሰዎች የተለያዩ አማልክት ነበሯቸው። አንዱ ተነስቶ እኔ ቪነስ ታድነኛለች የሚል ነበር። ግን ሐዋርያት ምን ብሎ አስተማሩ? ሌላ አማልክትም ሌላ ማንም ሊያድን አይችልም። መዳን በሌላ በማንም የለም። መዳን ያለው በኢየሱስ ክርስቶስ ብቻ ነው ብለው ያስተምሩ ነበር። ስለዚህ አሁን ይሄም እውነት የሆነ ግልጽ የሆነ የመጽሐፍ ቅዱሳዊ እውነት ዶግማ ነው። እና እንደዚህ በዓለም አቀፍ ጉባኤ የተወሰኑ በጸሎት ሃይማኖት የምናያቸው አንድ የዶግማ መግለጫ፣ ሁለት ደግሞ መጽሐፍ ቅዱሳዊ እውነቶች። ስለዚህ ዶግማ ባጭሩ ይሄንን ይመስላል። ዶግማን ዓለም አቀፍ ጉባኤ ላይ የሚወሰን ነው ወይ መጽሐፍ ቅዱሳዊ እውነት ነው። ስለዚህ ዶግማን ለምሳሌ እኔ ዛሬ ተነስቼ አዲስ ዶግማ ልፈጥር አልችልም። የቤተክርስቲያን ዶግማን ሊፈጠር የሚችለው በዓለም አቀፍ ጉባኤያት ላይ ብቻ ነው። ስለዚህ ሶስቱ ላይ ነው እንጂ ዛሬ እኔም ቢሆን ማንም ቢሆን ሲኖዶስ ማንም ቢሆን ሊቀይረው የማይችል ነው። ዶግማ የማይቀየር እውነት ስለሆነ ማለት ነው። ዶግማ እንደዚህ ይመስላል።
በየዓመቱ ለገናና ለትንሣኤ ወደ ቅድስት ሀገር ወደ ኢየሩሳሌም የተዋጣለት ጉዞን በማድረግ ዝናን ያተረፈው ቀራንዮ በኢየሩሳሌም አስጎብኝ ድርጅት በዚህም ዓመት የተለመደውን መንፈሳዊ ጉዞ ወደ ቅድስት ሀገር ወደ ኢየሩሳሌም ያደርጋል። ፍቅርና መተሳሰብን በዓይኖ የሚያዩበት ቤተሰባዊ አስደናቂ የእምነት ጉዞ ቀራንዮ በኢየሩሳሌም።
ሰላም ለእናንተ ይሁን። መንፈሳዊ መዝሙሮችና መንፈሳዊ ፊልሞችን በማቅረብ የሚታወቀው ዘአብ መንፈሳዊ መዝሙር ቤት በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ሥርዓት የተዘጋጁ አዳዲስ ሥራዎችን አቅርቦላችኋል። ዘማሪት ፋንቱ ወልዴ እሰይ ስለቴ ሰመረ፣
እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ።
የቀሲስ ተስፋዬ መቆያ አቤቱ እኔ ስጮህ የማትሰማኝ እስከ መቼ ነው?
አቤቱ እንዲህ ስጮህ የማትሰማኝ እስከ መቼ ነው?
አዲስ ስብከት እንዲሁም አዳዲስ መንፈሳዊ ፊልሞች ከዘአብ መንፈሳዊ መዝሙር ቤት።